ሰላም አሁንም ጭቅጭቋን ቀጥላለች ከአቤል ጋር። ቆይን የምልህ ግን እኔ የምልህን የማትሰማኝ ማነህ አንተ? የዚህን ያክል ምን እኔ የረከስኩ ሴት ነኝ እንዴ? ስትለው እኔ እንደዛ አላልኩሽም ይላታል። እሺ ከአንተ ጋር ምን አጨቃጨቀኝ ትልና ኸረኔም ሊድልሽ ይልና ከቤት ይወጣል። በአጋጣሚ ሰላምም ወደ kitchen ትሄድና ትዕግስት ጋር ትሄድና ስሚ ቶሎ በይ ቶሎ ጨርሽ፣ አልጨረሽም እንዴ ስትላት እየጨረስኩ ነው ጨርሻለሁ፣ ቶሎ በይ አራግቢዋ ታዳ ምንድን ነው መብራት ስለሌለ በክሰል እኮ ነው የምሰራው ስትላት የራስሽ ጉዳይ አፍጥኛዋ ታዲያ ምን ይጎትትሻል ትላታለች። ትዕግስትም እንዴ እየሰራሁኝ ነው ምንድን ነው የምትይኝ እንዴ ማውራሽ አማርኛ መሰለኝ ደግሞ ገላይ ልታጠብ ነው ቶሎ በይ ሆና ሙቂልኝ ስትላት እንዴ እኮ እሺ ቆያ ታዲያ እና ብዬ ይምጡና ለእነሱ ምግብ ላቅርብና ከዛም በኋላ አሞቅልሻለሁ ስትላት ወይኔ ሰላም ተደፈርኩኝ ማለት ነው እንዴት እንደዚህ ትኛለሽ ትላታለች። ትዕግስትም እንግዲህ ምግብ አቅርቤ ነው አቀርብሻለሁ ያልኩሽ ስትላት ስሚኝ አንድ ነገር ልንገርሽ ግን እኔ ይኸውልሽ አንድ ነገር ልንገርሽ አሁኑኑ አሙቂልኝ ብዬሻለሁ አሁኑኑ ስትላት ትዕግስትም ችግር የለውም እሺ ምግብስ ትሰጭኛለሽ ስትላት ምግብማ ለሰው ልጅ እንኳን አይደለም ለውሻም አይከለከልም ትላታለች። ከዛም ትዞርና ሰላም ትሄዳለች ትዕግስት ጋር። ትዕግስት ጋር ትሄድና በጥፊ ስትመታት ጠብቂኝ ደግሞ እዩልሽ እሰራልሻለሁ ትላትና ትታት ወጥታ ትሄዳለች። ትዕግስትም በጣም መቆጣጠር አቅቷት በንዴት ፊቷን ይዛ ቆይ እኔም እሰራልሻለሁ ጭራሽ እጅሽን እኔ ላይ አነሳሽ እያለች ትዕግስትም ማውራት ጀመረች። እሷም ጥላት ሄደች። ትዕግስትም ብቻዋን እዛው kitchen ቁጭ ብላለች። አቤል ቤተ ክርስቲያን ሄዶ ጸሎት እያደረሰ ነበረ። የሚለምነው ፈጣሪውን እባክህን አንተ ሰላም ስጠኝ፣ ፍቅር ስጠኝ፣ እኔ ምን ማድረግ እንዳለብኝ አላቅም እያለ እሱም የቤቴ ነገር ግራ ገብቶኛል አባቴ እኔ ላንተ ነው ካንተ ውጪ ለማን እነግረዋለሁ እያለ እያለቀሰ እኔ ምን በድዬ ነው እባክህን፣ አዎ እኔ ኃጢአተኛ ነኝ፣ በደሌ በየትኛው በደሌ ነው ግን እኔ እንደዚህ የምቀጣው? እባክህን አንተ ይቅርታ አድርግልኝ፣ እንደ ኢዮብ ትዕግስት ስጠኝ እባክህን እንደሱ እንኳን አማኝ ታማኝ ባልሆን እባክህን አንተ አስበኝ። እኔ ሰው አማርሬ አላቅም፣ ግን አሁን ግን እንዳማርር እየተደረግኩ ነውና እባክህን ፈጣሪ እባክህን እኔ ሰላምን ፈትቼ እፎይ ብዬ የምኖርበት ልብ ስጠኝ እባክህን ፈጣሪዬ እያለ እያለቀሰ ይማጸነዋል። ምንም አግባብ ባይሆንም እሷን ፈትቼ ሌላ ህይወት ልኑር ማለቱ አግባብ ባይሆንም ግን ደግሞ እኔ ባሰብኝ አሁንስ ከበደኝ እያለ እያለቀሰ ፈጣሪውን ይለምናል። ከዚህ ውጭ ምንም ማድረግ አልችልም፣ ተመስገን ልበለው እንጂ ተመስገን ከማለት ውጭ ሌላ ምንም ማለት አልችልም። ምንም ማድረግ አልችልም። ተመስገን ለዚህ ሰዓትም ላበቃኸኝ ተመስገን እያለ ፈጣሪውን አመስግኖ ይመለሳል። እናም ሕዝቅኤል ለወንድሙ ላቤል ይደውልለትና እማዬ ሁሉንም ነገር ነግራኛለች እና የምታዋራኝ የምታማክረኝ ነገር ካለ ለሰው ሲያማክሩት ሁሉ ነገር ይቀላልና ናና አብረን እስኪ እናውራ ወንድሜ ሲለው ይኸውልህ እንኳን በውስጥ ይዤው ልብሰለሰል ይቅርና ባውርቻውም ከውስጥ ያልወጣልኝም እኔ አላቅም ለፈጣሪ ብነግረው ይሻላል ብዬ እኮ ነው ለዛ አይሻልም ብለህ ነው ሲለው አውቃለሁ ባለቤትህ ነች ግን በጣም የምወድህ ወንድሜ ስለሆንክ ደስተኛ ነኝ። እኔ ፈጣሪ እናንተን ባይሰጠኝ ኑሮ በምን እጽናና ነበረ ወንድሜ ሲለው አቤልም ለሕዝቅኤል ይነግረዋል። ሕዝቅኤልም ወንድሜ አይዞህ እሺ በርታ፣ ጠንክር ጥሩ ነው ይለዋል። አቤልም ከቤተ ክርስቲያን መልስ ቤት ሄዶ ቁጭ ብሎ ፀጉሩን እያፍተረተረ ቁጭ ብሏል። ሰላም ከቅድስት ጋር ተከታትላ ወጥታ ፊት ለፊቱ ቁጭ ብላ ሰላም ስትለው እሱ እግዚአብሔር ይመስገን። እናም ሁለቱ ተመካክረው ነበርና የመጡት መቅደስ አቤል ይቅርታ ስለ ሁሉም ነገር ሰላም ተጸጽታለች። እናም ከእንደዚህ አይነት ነገር ባትገቡ ብዙ ነገር አሳልፋችኋል እኮ እናንተ ስትለው፣ አዎ እውነቷን ነው መቅደስ፣ አቤል ይቅርታ አድርግልኝ። ለማንኛውም አንቺ አያገባሽም፣ በማያገባሽ ነገር አትግቢ ይላታል መቅደስን። እዩልሽ ቆይ ግን ተቀይመኸኛል እንዲ አቤል ስትለው፣ ይኸውልሽ ሰላም ከኔ ጋር አሁን ይኸውልሽ እዚህ ቤት የምትቆይበትን ነገር ታውቂያለሽ አይደለም? ስለዚህ ከዚህ በኋላ ዝም በይ። ምን የትኛል ትቀይመኛል እንዴ ስትለው፣ ነገርኩሽ በቃ ከዚህ በኋላ እኔ ከአንቺ ጋር ብዙ ማውራት አልፈልግም ይላታል።
አቤል እኔ እኮ እያናገርኩህ ነው ስትለው ተነስቶ ጥሏት ወደ መኝታ ቤት ይሄዳል። መኝታ ቤት ሄዶም ከእናቱ ጋር ቁጭ ብሎ እንደው ልጄ ምንድን ነው የሚያስጨንቅህ ስትለው አይ እናቴ ተኝ እስኪ ብዙ ነገር የለም እናቴ ጭንቀቴ አስጨነቀሽ አይደለ ሲላት አይ ልጄ እናትህ አይደለው እንዴ የልጅን ጭንቀት እንዴት አልጨነቅም ትለዋለች። እናም አይዞህ እሺ ከኔ አልፎ ግን አንቺን ማስጨነቄ በጣም ያሳዝናል እናቴ ብዬ ትንሽ ጊዜ እንኳን ሳልደሰት አንቺንም ሳላሳርፍሽ ለጭንቀት ዳረኩሽ ይላታል። አይ ልጄ ተው ምንም አያሳስብህ እሱ ከዚህ በኋላ የምንኖረው ኑሮ እኮ ይበልጣል። ስለዚህ አይዞህ ትለዋለች። እሱም እሺ እማዬ ከጎኔ ሆናችሁ አይዞህ ስለምትሉኝ ብቻ አመሰግናለሁኝ። እናንተ ባትኖሩልኝ እኮ ይህን ጊዜ ሞቼ ነበረ። እኔ አላቅም ብቻ ግን ምን አይነት ጉድ እንደሆነች እኔ ደስታዬ ሁለ ነገሬን እኮ ነው የወሰደችው። አይዞህ ልጄ አንተ እኮ ገና ነህ፣ ገና ብዙ ነገር ይጠብቅሃል፣ ገና ብዙ ነገር ታያለህ። እንዲህ በቀላሉማ ተስፋ አትቁረጥ ልጄ ስትለው እማዬ እኔ አሁን ስመሜን መሸከም አቃተኝ፣ መደቀም አቃተኝ፣ በቃ ከፍቶኛል እማዬ ሲል ከእናቱ ጋር ስቅስቅ ብሎ እያለቀሰ ምንም ተስፋ የለኝም እማዬ፣ አንድ ተስፋ የሆነኝ ልጄንም ማስፈራሪያ አድርገዋለች እና ምን ማድረግ እንዳለብኝ አላቅም። ወይኔ ይኸውልህ እሱን ተነጋግረንበት የለ እንዴ? በቃ አንተ አትጨነቅ። በቃ እኛ ደግሞ ቤት ፈልገን ተከራይተን እንወጣለን። እናንተ ብቻ ሰላም ሁኑ ልጄ፣ ሰላምም ደግሞ በሰላም ትገላገል ሲሉ እማዬ እንደዛ ማድረግ አልችልም ይኸውልህ እናም እማዬ እንደዚህ አትበይኝ፣ የራሷ ጉዳይ ልጁ የኔ ብቻ ሳይሆን እየሷም ጭምር ነው። ስለዚህ ከፈለገች ትውለደው ይልና ተያት ተው ልጄ እንደዚህ አትበል ስትለው ግድ የለህም ዝም በል። ሕዝቅኤል ክፍል መቅደስ ሄዳ ነበረና ሕዝቅኤልም ቆይ ምን ልትሰሪ ነው አንቺ የመጣሽው? ቆይ ምንድን ነው ያሰብሽው? ቆይ ግን አንቺ ግን ቆይ ምንድን ነው? ይኸውልሽ እኔ ክፍሌ እንድትመጪ አልፈልግም። ከዚህ በኋላ እኔ ጫፌ ላይ እንዳትደርሽ። ይኸውልሽ እስካሁንም የታገስኩሽ የድሮ ጓደኝነታችን ብዬ ነው። እዩልሽ ልንገርሽ፣ እናንተ ሴረኞች ናችሁ። ሁለታችሁም ሴራ አሴራችሁ ነው አይደለ? ወንድሜ እንደዚህ ያስከፋችሁት። ቆይ ግን አንተ ሰው ሲያፈቅርህ አይገባህም እንዴ ስትለው ቆይ ግን አንቺ ግን ቆይ መቅደስ እስኪ እውነቱን ንገሪኝ፣ እኔን ስለምን አትረጅኝም? ሲቀጥል ደግሞ እሺ የትኛውን እውነት ልነግሪኝ ነው ደግሞ እንደዚህ የቸኮልሽው ንገሪኝ ሲላት እዩልህ ተረጋጋ እስቄል ትለዋለች። እናም ዞር በልልኝ በቃ ልውጣ ትለውና ከክፍሉ ወጥታ ትሄዳለች። እሺ እና እሱም ይከፍትላታል። ወጥታ ጥላው ሄደች። ሰላምም አቤልን ለማባበል እየሞከረች ነው፣ ግን እሱ ያው ነው ሀሳቡን አልቀየርም። አቤልም ይኸውልሽ ቤቴ እንዳልጠላው ሰላም ስጭኝ እባክሽን፣ ሰላም እባክሽ። ትዕግስትም ደውላ ለአቤል